ካለፉት 10 እና 20 ዓመታት ወዲህ ሳይንቲስቶች የኮምፒውተር ቴክኖሎጂን በመጠቀም የሰው ልጆችን የተፈጥሮ ውስንነት ለመቅረፍ ወይም ለመቀነስ ብሎም እነሱ እንደሚሉት ሱፐርማን እንዲሆን ከፍተኛ ጥረትና ምርምር ሲያካሂዱ ቆይተዋል። ለዚህ እቅድ ይጠቅማል በሚል ከሲሊከን የሰሩትን አነስተኛ ቺፕ አንጎል ውስጥ እንዲቀበር ያመነጩት ሀሳብ አደገኛ እንደሆነ ቢደረስበትም የጎንዮሽ ጉዳቱ ወይም side effect ኡ ፈጽሞ እንዲነሳባቸው አይፈልጉም። የሀሳቡ ባለቤቶች ከፈለጋችሁ እናንተ ተራ ሰው ሆናችሁ መቀጠል ትችላላችሁ፣ ስጋታችሁንም እናንተው ጋር ቆዩት ብለው የመለሱትም ከዓመታት በፊት ነበር። የፈራ ይመለስ አይነት። ከዚህ ቀደም በሰው ገላ ውስጥ ቺፕስ የመቅበር ተግባር ረዘም ያለ የቀዶ ጥገና ጊዜ ይጠይቅ ነበር። አንዳንዴም ያልተጠበቀ የጎንዮሽ ጉዳት ስላስከተለ ግን ጥናትና ምርምሩ አልተቋረጠም። እንደውም ጥናቱ ውጤታማ በመሆኑ በተለይ በሕክምናው ዘርፍ ላቅ ያለ ተቀባይነት ማግኘት ችሏል። ቀድሞ ከነበረው microchip መጠኑ ቀንሶ በአይን በቀላሉ የማይታይ ሆኖ እጅጉን ተሻሽሎ ወደ nanobot ወይም nanochip ነው የተሸጋገረው። ሰላም ጤና ይስጥልን ውድ የመሿለኪያ ቤተሰቦች፣ ለዛሬ ዓለማችን ወዴት እየሄደች ነው የሚያስብለውንና የሰው ልጅን መነጋገር ያስቀራል ስለተባለው እንዲሁም በሰው ልጅ አንጎል ውስጥ ስለሚቀበር ቺፕስ ተከታዩን ዘገባ አዘጋጅተናል። እንደተለመደው ለቻናላችን አዲስ ሆናችሁ የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ መሿለኪያ ሚዲያን subscribe በማድረግና የደውሏን ምልክት መጫን አይረሳ። አብራችሁን ቆዩ። ቀደም ሲል ያነሳነው microchip መጠኑ ቀንሶ በአይን በቀላሉ የማይታይ ሆኖ እጅጉን ተሻሽሎ ወደ nanobot ወይም nanochip ከሰው ልጅ የደም ሕዋሳት የሚያንስና በደም ስር ውስጥ ለሚፈጠር ችግር መፍትሄ መስጠት እንዲችል ተደርጎም ነው የተሰራው። ነገሩ መጀመሪያ ጥቅም ላይ የዋለው እንደ አነስተኛ ካሜራ እንዲያገለግሉ ታስቦ የነበረ ሲሆን በተለይ በአንጎልና በልብ የደም ስር ውስጥ የሚከሰት የደም መርጋትን መጠንና ትክክለኛ ቦታ ለመለየት አገልግሏል። በኋላ ላይ ደግሞ የነቀርሳ ወይም ካንሰር ሕዋሳትን ለይቶ ለማጥፋትና የህብለሰረሰር ቀዶ ጥገና ሕክምናን በተሳካ ሁኔታ ለማከናወን ረድቷል። የማይክሮቺፕ ቴክኖሎጂ ተቀባይነት እያገኘ መሄዱ ለሰዎች ደህንነትና መረጃ ለማሰባሰብ ተግባር እንዲውል ያደረገው IBM የተባለው የአሜሪካ ኩባንያ ነው። ይህ ኩባንያ በሰራተኞቹ ክንድ ውስጥ ቺፕ እንዲቀበር ማድረጉ የሚገለጽ ሲሆን በመንግስት ደረጃም ፈቃደኛ ለሆኑና ከፍተኛ ማህበራዊ ደረጃ ላላቸው ሰዎች ከኮምፒውተርና ኢንተርኔት ጋር በቀላሉ የሚገናኝ የግለሰቡን ሙሉ መረጃ የያዘና ለሌላ ኮምፒውተር ማቀበል የሚችል microchip biodata በመባል ጥቅም ላይ እንደዋለ ይታወቃል። ይህኛውስ ምን ይሆን? ባዮዳታን ብዙ ሰዎች በጥርጣሬ ያዩት ሲሆን ምክንያታቸው ደግሞ የሰዎችን ግላዊ ሕይወት ሜዳ ላይ ያሰጣል፣ ሚስጥር የሚባል ነገር አይኖርም ከሚል ስጋት መነሻ ሲሆን፣ በሌላ በኩል ግን የሚደግፉትም በርካቶች ናቸው። ይህን ቺፕ ከኢንተርኔት ጋር ማገናኘት ስለሚቻል የግለሰቡን አድራሻ ብቻ ሳይሆን ዑደተ ሕዋስን የተመለከተ መሰረታዊ የሰዎችን ስነ ሕይወታዊ መረጃ ሊያሳይ እንደሚችል ነው የሚገምቱት። አተነፋፈስን፣ የደም ግፊትና የልብን ምት ስለሚያሳይ በተለይ የአውሮፕላን ወይም የጀልባ አደጋ የገጠማቸውን ሰዎች አፈላልጎ ማግኘትና የጎደለባቸውን ለማወቅ ያስችላል። ጥቅም ተብሎ የተቀመጠው ይህ ብቻ አይደለም። ለወታደራዊ ግዳጅም ጥቅም ላይ ሲውል ይታያል። ለአብነት ያክል ወደ አፍጋኒስታን የዘመተውን የአሜሪካ ሰራዊት የመሩት ወታደራዊ መኮንኖች በመለያቸውና በወታደራዊ ጃኬታቸው ላይ ተለጥፎላቸው ነበር የሚንቀሳቀሱት። ከዚህ ባለፈ ይህ microchip ቋንቋ የመተርጎም ተጨማሪ ክህሎት አለው። የወታደራዊ መኮንኖቹን የስኳር መጠን ጨምሮ በርካታ መረጃ ስለሚያስተላልፍ በተለይ ጉዳት ያጋጠመው የሰራዊቱ ክፍል በፍጥነት እርዳታ እንዲደርሰው እድል ይሰጣል። አፍጋኒስታን ውስጥ አምስት የልዩ ወታደራዊ ኃይል አባላት ይዛ ስትበር የነበረች ሄሊኮፕተር ከአንድ ተራራ ጋር ተላትማ በተከሰከሰች ጊዜ የታሊባን ተዋጊዎች ከመድረሳቸው በፊት አሜሪካውያን ቀድመው ያዳኑበት አጋጣሚ ለዚህ ትልቅ ማስረጃ ነው። ከሳይንሳዊ እይታ አንጻር በጥቅሉ ሲታይ የማይክሮቺፕ ቴክኖሎጂ በሕክምናው ዘርፍ እምርታ አምጥቷል። ጥቂቶቹን ለማጣቀስ ያክል የሰውነት ጡንቻ ሽባ በሚያደርገው ALS በሽታ ለተጠቁ ሰዎች ጥሩ መፍትሄ ሆኗል። ለመናገር የሚያግዙ ጥቃቅን ጡንቻዎችን የሚያዘውን የአእምሮ ክፍል ሀሳብ በማንበብ ይተረጉማል። ድምፅ በሚያወጣ ኮምፒውተር ለአድማጭ በማሰማትም ህመምተኛው ራሱን መግለጽ እንዲችል አድርጓል። እንደ አውሮፓ አቆጣጠር በ2015 ሕይወቱ ያለፈው የፊዚክስ የኖቤል ተሸላሚው ስቴፈን ሃውኪንስ እዚህ ጋር መጥቀስ ይቻላል። ስቴፈን ሃውኪንስ ገና የኮሌጅ ተማሪ እያለ ነው ALS በተባለ የጡንቻ በሽታ የተያዘው። የዩኒቨርሲቲ ሕይወቱ እጅግ ከባድ ነበር። እሱ ግን በጭራሽ ተስፋ የሚቆርጥ ባለመሆኑ ትምህርቱን ሳያቋርጥ በሕክምና ባለሙያ እናቱ እየታገዘ የመጀመሪያ ዲግሪውን ተአምር በሚመስል መልኩ ማግኘት ችሏል። ሃውኪንስ ወዲያው የከፍተኛ ትምህርቱን ለመቀጠል ወስኖ ማስተርሱን ማጥናት ይጀምራል። ነገር ግን ጥቂት እንደቆየ ህመሙ የመተንፈሻ ጡንቻዎቹን እጅግ ስላዳከማቸው ሆስፒታል መግባት ግዴታ ሆነ። እናም ሰው ሰራሽ መተንፈሻ ተገጥሞለት ሲታከም በነበረበት ወቅት እዛው ሆስፒታል ውስጥ ተመራምሮ ይህን የአእምሮ መልእክትና የጡንቻ እንቅስቃሴ አንብቦ በመተርጎም ወደ ድምፅ የሚቀይር ቴክኖሎጂና በድምፅ የሚታዘዝ ተሽከርካሪ ወንበር ፈጥሯል። የዚህ የመጀመሪያው የቴክኖሎጂው ተጠቃሚም ራሱ ስቴፈን ሃውኪንስ ነው። በነገራችን ላይ ከህመሙ ሙሉ በሙሉ ባለማገገሙ ሆስፒታል መቆየቱ የግድ ነበር። የጥናት ቦታውን በዙ አደረገ። በዚህ ጊዜ በከፍተኛ ደረጃ እያበረታታችው ክትትል ታደርግለት ከነበረችው ነርስ ጋር በፍቅር መውደቁ ይወሳል። እሷንም አግብቶ ልጆች አፍርቷል። የቺፕ ቴክኖሎጂ አድጎ ዛሬ ሰዎች ከገመድ ውጪ ሩቅ ለሩቅ ሆነው መረጃ እንዲለዋወጡ አስችሏል። ቀስ በቀስም አንደበት ሳይላቀቅ ቃላት እስከ ማለዋወጥ ደርሷል። እዚህ ላይ እንዲህ ያለው ዘዴ እንዴት ተግባራዊ ሆነ፣ ልዩ የሚያደርገው ነገርስ ምንድን ነው ብለን መጠየቅ ግድ ይለናል። ይህን ጥያቄ ለመመለስ ከስቴፈን ሃውኪንስ ሞት ወዲህ ያለውን እምርታ ወይንም development መመልከት ያስፈልጋል። ተሻሽሎ የቀረበውን የተግባቦት microchip ቃላቱን ተርጉሞ ከሚያሰማው መሳሪያ ጋር ለማገናኘት የሽቦ ገመድ የግድ ይል ነበር። ይህም ከፍጥነት አንጻር እጅጉን ከፍ ያለ ውጤት አሳይቷል። በደቂቃ ውስጥ 78 ቃላትን ተርጉሞ ማሰማት አስችሏል። ሆኖም አንድ ጤናማ ሰው በደቂቃ ሊሰማቸው ከሚችላቸው ቃላት ብዛት አንጻር በግማሽ ያንሳል። በመሆኑ የቴክኖሎጂው ተጠቃሚዎች ከጤነኞች አንጻር ውስንነት እንዲኖራቸው አድርጓል። ስለዚህም ነው ይህ የቴክኖሎጂ ፈጠራ መሻሻል እንደሚገባው የታመነበት። አንድ ጤናማ ሰው በደቂቃ በአማካይ 150 ቃላትን ሰምቶ መረዳት ይችላል። በሰውየው አካል ውስጥ የሚቀበረው ቺፕም እጅግ የዘገየ አፈጻጸሙ መሻሻል እንደሚገባው ስለታመነበት አሁን ላይ የደረስንበትን የቴክኖሎጂ ደረጃውን ለማድረግ የአእምሮ ጤና ሐኪሞች፣ የጭንቅላት ቀዶ ጥገና ዶክተሮችና የኤሌክትሮኒክ መሐንዲሶች የተካተቱበት የሳይንቲስቶች ቡድን አሜሪካ ውስጥ ምርምር ሲያካሂድ ቆይቷል። ተደጋግሞ በተካሄደ ሙከራም የተሻሻለ ቴክኖሎጂ ማብቃት ተችሏል። የንግግር ውስንነት ባለባቸው ሰዎች አንጎል ውስጥ 250 microchip የተለጠፉበት ከወረቀት የሳሳ ንጣፍ በማኖር የአእምሮ ህዋሳት እርስ በርስ የሚግባቡበትን ውስብስብ ስርዓት ለመተርጎም እድሉ እንዲፈጠርም ምንም አይነት ሽቦ ወይም ገመድ ሳያስፈልግ ተመሳሳይ ቺፕ ከተገጠመለት ሰው ጋር የአእምሮን ሞገድ በመጠቀም ብቻ እንደ ማንኛውም ሰው መደማመጥ ቀላል ሆነ። ይህ microchip ከኢንተርኔት ጋር ሲገናኝ ደግሞ የአካል ጉዳት ወይም የንግግር ውስንነት ያለባቸው ሰዎች ከጤናማዎቹ የተሻለ ክህሎት እንዲኖራቸው ነው ያደረገው። ከዚህ ጋር በተያያዘ ለመሆኑ ይህ አቅጣጫ ቀያሪ ግኝት ወይም ቴክኖሎጂ እንዴት ነው የሚሰራው የሚለው ጥያቄ የረቀቀውን ፈጠራ ቴክኖሎጂ ሚስጥር ጫፍ እንድንይዝ ይረዳናል። ከጥናቱ ባለቤቶች አንዱ የህዋሳትና የአንጎል ጤና ሐኪም ዶክተር ግሪጎሪ ኮጋን ከዚህ በፊት የንግግር ውስንነት ላለባቸው ህሙማን ጥቅም ሲሰጥ የቆየው ቴክኖሎጂ በጣም ቀርፋፋና ለአጠቃቀም አሰልቺ እንደነበር ይጠቅሳሉ። ድምፅን በግማሽ ፍጥነት እንደ መስማት ነበር ይላሉ። የዚህ ዝግመት አንዱ ምክንያት ቴክኖሎጂው ከአይምሮ የሚያገኘው መልእክት ለመተርጎም የሚፈጅበት ጊዜ ረዘም ያለ መሆኑ ነው። ይህም መልእክት ለመተርጎም ጥቅም ላይ የሚውለው ቺፕ ብዛት ጥቂት በመሆኑ ምክንያት የመጣ ችግር እንደሆነ አስረድተዋል። ይህንን ውስንነት ለመቅረፍ ዶክተር ግሪጎሪ ኮጋን በዱክ ዩኒቨርሲቲ በዘርፉ ከሚሰሩና በመጠኑ እጅግ ደቃቃ የሆነ ቺፕ ከሚሰሩ ባለሙያዎች ጋር ህብረት በመፍጠር ምርምራቸውን ቀጠሉ። እነኚህ የዱክ ሳይንቲስቶች ናቸው እንግዲህ በቀደመው ቺፕስ ላይ የሚገኝ ነገር ግን 256 መልእክት መቀበያዎችን የሚይዝ መሳሪያ በመስራት የመናገር ችግር ባይኖርባቸውም የአንጎል ቀዶ ሕክምና በሚደረግላቸው ሰዎች ላይ ሞከሩት። በዚህም ቀድሞ ባልታየና እጅግ በላቀ መልኩ ንግግርን ተርጉሞ የሚያስተላልፍ ቴክኖሎጂን እውን ለማድረግ ችሏል። በዚህ ዘርፍ ከታዩ ቀደምት ስራዎች መካከል ለረዥም ጊዜ አይነ ስውር ሆነው የቆዩ ሰዎች በማይክሮቺፕ አማካኝነት ማየት የቻሉበት ውጤት ይነሳል። ቺፑ እይታን ከሚቆጣጠረው የአንጎል ክፍል ወደ ህመምተኛው የአይን ብሌን መልእክት እንዲያስተላልፍ በማድረግ የተጎዳውን ህዋስ እንደ ድልድይ ተሻግሮ በማለፍ ማከም ተችሏል።
ይህም የሰዎቹን የዓይን ብርሃን የመለሰ ተግባር ነው። ይህ ቴክኖሎጂ ለዓይነ ስውራን እንደሚያገለግል በሐሳብ ደረጃ የተወሰነው በ1929 ነበር። የሐሳቡ መነሻ የዓይን ብሌን ተፈጥሮ ልክ እንደ ካሜራ በመሆኑ እይታን ከሚቆጣጠረው ክፍል መልእክት ማስተላለፍ እስከተቻለ ድረስ ጉዳተኛውን እንዲያይ ማድረግ ይቻላል የሚል ነው። ነገር ግን እስከ 2002 ድረስ ተግባራዊ ሙከራ ሳይደረግበት ነው የቆየው። በሙከራ የተሰራው መሳሪያም የሚጥል በሽታና ህመም በማስከተሉ ችላ ተባለ። ነገር ግን በ2015 በቴክኖሎጂው አቅም ፍጹም ተስፋ ያልቆረጠ አንድ የህዋስና የአንጎል ጠቢብ ማሪያ ጎሜዝ የተባለች የ57 ዓመት ወይዘሮ እርዳታውን ስትጠይቀው ቴክኖሎጂውን ለመሞከር ተነሳ። እሷም ፈቃደኛ ሆነች። ማሪያ ጎሜዝ የማያ ብርሃኗን ያጣችው ከ10 ዓመት በፊት አይኗ በመርዛማ ጭስ በመጠቃቱ ነበር። አይኗ ፍጹም ተዳፍኖም ነው የቆየው። በወቅቱ ስራ ላይ የዋለው ቴክኖሎጂ microchip ሳይሆን የኤሌክትሪክ ሞገድ ማስተላለፍ የሚችሉ ጥቃቅን ሽቦዎችን በአንጎል ውስጥ መቅበር ነው። በዚህ ወቅት አንጎል የሚቀበለውን መልእክት ወደ አይን ማድረስ ተችሏል። ሽቦዎቹ ግን ከ6 ወር በኋላ መውጣት ግድ ይላቸዋል። እናም ይቺ ሴት ቀጠሮዋን ጠብቃ ስትመለስ የማየት አቅሟ በከፊል ቢሻሻልም የሰውን መልክ መለየትም ሆነ ማንበብ አልቻለችም። ስለዚህም ነው microchip ወደ መቅበር የተገባው። የመጀመሪያው chip አቅም 10 በ10 pixel ምስል ማስተላለፍ የሚችል ነው። ጎሜዝ በዚህ chip እርዳታ አንዱን ሰው ከሌላው እንጂ መልክና ቀለም አትለይም ነበር። የጥናት ቡድኑ ግን ቀድሞ ባየው ውጤት በመበረታታት ቀስ በቀስ የቺፑን አቅም ወደ 25 በ25 pixel አሳደገው። ጎሜዝም ጥናቱ ወይም ሙከራው ከተጀመረ ከ6 ዓመት፣ የአይን ብርሃኗን ካጣች ደግሞ ከ16 ዓመታት በኋላ ዓለምን እንደገና ጥርት አድርጋ ማየት ችላለች። የሰውን መልክም ሆነ ቀለም ያለ ችግር ከመለየቷ በተጨማሪ የቀድሞ የመጻፍና የማንበብ ችሎታዋ ተመለሰ። ይህ ቴክኖሎጂ በሌላ በሽታ ለሚሰቃዩ ሰዎችም መፍትሄ አምጥቷል። ለምሳሌ ፓርኪንሰን በሚባለው የሰውነትን ሚዛን በሚያስተው በሽታና ህብለሰረሰራቸው ተጎድቶ አካላቸውን ማንቀሳቀስ ያቃታቸው ሰዎች ዳግም መራመድም ሆነ ተራክቦ መፈጸም እንዲችሉ አብቅቷል። ይህ ሁሉ ታልፎ ነው አሁን ደግሞ ሰዎች አንደበታቸውን ማላቀቅ ሳይጠበቅባቸው ከአንጎል በሚመነጭ ሞገድ ብቻ ሐሳባቸውን እንዲለዋወጡ ያደረገው። በዚህም በመቶ ሚሊዮን የሚቆጠሩ መስማትና መናገር ለማይችሉ ሰዎች መፍትሄ ማምጣቱ ተሰምቷል። እዚህ ጋር ቆም ብለን ልዩ ልዩ ቋንቋ ስለሚናገር ማህበረሰብ ለማሰብ እንገደዳለን። ምክንያቱም ቃላት በማፍለቅ የምንግባባበት ቋንቋ አስፈላጊነቱ ከቀረ ዓለማችን በአቋራጭ እንደምናስበው አንድ መሆን ትችል ይሆን ወይስ ሌላ የሚያለያየን ጉዳይ ፍለጋ መዳከር እንጀምራለን የሚለው ነው። በነገራችን ላይ በዚህ ቴክኖሎጂ ምክንያት የሰዎችን ሀሳብ ሞገድ በመቀባበል መግባባት ተችሏል ሲባል አንዳንዶች ተገቢ የሆነና ወሳኝ ጥርጣሬ ወይም ጥያቄ ያነሳሉ። ይኸውም ሀሳብ መነበብ ከተቻለ ሚስጥር የሚባል ነገር ገደል ስለሚገባ ወደ መጨራረስ እንዳይወስደን የሚል ነው። ይህ ግን እውነት አይደለም ይላሉ። ድርጊታችንንም ሆነ ንግግራችን መምረጥና መቆጣጠር እንችላለን። በዚህ ቴክኖሎጂ ደግሞ ለሌላው ሰው ማስተላለፍ የምንፈልገውን ሀሳብ መምረጥ ወይም መቆጣጠር አያቅተንም ይላሉ። በእርግጥ የተወሰነ ልምምድ የሚጠይቅ ቢሆንም ይላሉ የቴክኖሎጂ ባለሙያዎች። ውድ ቤተሰቦቻችን፣ የዛሬውን በዚሁ አበቃን። በቀጣይ ደግሞ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በ comment ማስቀመጫው ላይ እንድታስቀምጡልን እየጠቆምን፣ በመሿለኪያ ትረካችን የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ እንዲሁም ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። በቸር ቆዩን።